ሰላም ሰላም፣ ውድ የረከቦት ቤተሰቦች እንደምን ሰንብታችኋል? እንደምን ውላችኋል? ከሀገር በሀገር ለሀገር በሆነው አዋሽ 90.7 ላይ ረከቦታችን ተዘርግቷል። ከ10 እስከ 11 ድረስ ከእናንተ ጋር ቆይታ እናደርጋለን። ሳምንታችሁ እንዴት አለፈ? ሀሳቦቻችሁ ልታደርሱን ትችላላችሁ። አዲስ አበባ፣ ከአዲስ አበባ ውጭ ደግሞ በመላው ዓለም ፕሮግራሞቻችንን ለምትከታተሉ፣ በተለይ ደግሞ ሰሜን አሜሪካና ካናዳ ለምትገኙ አድማጮቻችን በ166 79 30 90 42፣ እንዲሁም ደግሞ ሀገር ውስጥ ላላችሁ አድማጮቻችን በ0115 54 33 16፣ በ0115 54 33 19፣ በተጨማሪ ደግሞ በአጭር የጽሁፍ መልእክት ላይ በ6804 ልታደርሱን ትችላላችሁ። የኪነ ጥበብ እንዲሁም ደግሞ በማህበራዊ ጉዳዮች ላይ ትኩረት የሚያደርገው ፕሮግራማችን የዕለተ ሰኞ ፕሮግራማችንን ጀምረናል። የዛሬ የክብር አምባሳደራችን ደግሞ የ12 ዓመት ታዳጊ ነው። በጣም ስኬታማ ከሚባሉ ተማሪዎች እንዲሁም ደግሞ ከቀለም ትምህርት በተጨማሪ በፈጠራ ስራ፣ በስፖርቱም ጥሩ ሁኔታ ላይ ካሉ፣ ለብዙዎች ምሳሌ ይሆናሉ ብለን ከምናስባቸው ታዳጊዎች ውስጥ አንዱ ነው። እስቲ አድማጮች ትፈርዳላችሁ በቆይታችን ወቅት። ዮሐንስ ፋኑኤል ራሱን እንዴት ነው የሚያስተዋውቀው? እስቲ።
ስሜ ዮሐንስ ፋኑኤል ይባላል። አሁን እኔ 12 ዓመቴ ነው እና አሁን እኔ መስራት የምፈልገው ሳድግ ወይም መሆን የምፈልገው robotics engineer ነው። ምክንያቱም የፈጠራ ስራዎች ላይ የተለያዩ ነገሮችን መሞካከር እወዳለሁ።
ጥሩ። ስለዚህ ከፈጠራው ውጭ ደግሞ በስፖርቱም በጣም ስኬታማ እንደሆንክ አውቃለሁ። እንዴት ነው ስፖርቱ? በቴኳንዶ አይደል?
አዎ። በቴኳንዶ ዙሪያ እኔ ከሚገርማቸው ነገር አንዱ ቴኳንዶ የጀመርኩት እኔ አሁን በ6 ዓመቴ ነው እና በ6 ዓመት ውስጥ ነው ይህን የሚያክል ቤት ላይ ደረጃ ሊደርስ የቻልኩት።
ሁለት ዳን አይደል?
አዎ። እና እሱም አስተዋጽኦ ያደርጉልኝ አንደኛ ነገር ወላጆቼ ናቸው። ሁለተኛ ነገር ደግሞ አስተማሪ ማስተር አክሊሉ ተካ ወይም የስፖርት አስተማሪ ነው።
እስቲ ትምህርት እንዴት ነው? ከዛ ውጭ ደግሞ በስፖርቱ ያለህ እንቅስቃሴ እንዴት ነው? በተለይ ደግሞ ከአሰልጣኞችህ እንዲሁም ደግሞ ከቀለም መምህሮች ጋር ያለህ ግንኙነት ምን ይመስላል?
ትምህርት ቤት በምውልበት ሰዓት አብዛኛው ጊዜ በፈጠራ ስራም ሆነም በቀለም ትምህርትም የሚያግዙኝ ብዙ አይነት አስተማሪዎች አሉ። አሁን አንዳንዴ በቀለም ትምህርት ላይ በጣም የሚያግዙኝ ብዙ፣ ለምሳሌ አሁን የ maths አስተማሪያችን አለ እና የተለያዩ አሁን እንደዚህ መዘርዝሬ ልነግረው የማልችለው ብዙ አይነት አስተማሪዎች አሉኝ። እና ደግሞ በሳይንሱ ዙሪያም ሊያግዘኝ የቻለው በ programming IT አስተማሪያችን ነው ሚስተር አንተነህ፣ እሱንም ላመሰግነው እፈልጋለሁ።
አንዳንዴ አንዳንድ ተማሪዎች ልክ እንዳንተ በጣም ምጡቅ የሆነ ጭንቅላት ያላቸው ልጆች ከአስተማሪዎች ጋር የማይግባቡባቸው አልፎ አልፎ ነገሮች ይከሰታሉ። አንተስ አስተማሪዎች ለአንተ ያላቸው እገዛ ምን ይመስላል?
አስተማሪዎች ለእኔ ያላቸው እገዛ እኔም አንዳንዴ እነሱን ቀርቤ አወራቸዋለሁ። ስለዛ እነሱም እኔን ለማርዳት የሚያደርጉት ጥረት የለም። አሁን እኔ ለሌሎችም ተማሪዎች መናገር የምፈልገው ነገር አስተማሪዎች ጋር መጠየቅ የሚጠይቁትን ጥያቄ መፍራት ይፈራሉ አብዛኞቹ ተማሪዎች እና መጠየቅ የምትፈልጉትንና ያልገባችሁን አስተማሪውን እንዲያግዛችሁ የምትፈልጉትን ነገር ጠይቁ እላለሁ እኔ።
መልካም። አሁን እንግዲህ ስንተኛ ክፍል ነህ?
አሁን ስድስተኛ።
እስከ ዛሬ በነበረህ የትምህርት ጉዞ ምን ይመስል ነበረ? በተለይ ደግሞ አንተ ቀድመህ የምትገኝባቸው ነገሮች አሉ። ለምሳሌ ከአስተማሪ ቀድመህ በየትኛውም ትምህርት ሊሆን ይችላል የምታነባቸው ነገሮች፣ ኢንተርኔትም የምትጠቀማቸው ነገሮች አሉና ከአስተማሪዎች ጋር ያለው አግባቦት እስከ ዛሬ ድረስ ምን ይመስል ነበረ?
እስከ ዛሬ ድረስ ከአስተማሪዎች ጋር ያሉት አግባቦት በጣም አሪፍ ነው። ምክንያቱም እኔ የማውቀውን ነገር ለእነሱ ማካፈላቸዋለሁ፣ እነሱ የሚያውቁትን ነገር ለእኔ ያካፍሉኛል።
ያዳምጡሃል?
አዎ፣ ይረዱኛል።
ቀድመህ ስትገኝ ለምሳሌ አንዳንዴ ያለው ስሜት ምን ይመስላል?
ደስ ይላቸዋል። ምክንያቱም እና የኔ አስተማሪዎች ከእነሱም እንድማርላቸው ነው የሚፈልጉት፣ ከእኔም መውሰድ እውቀት ይፈልጋሉ።
አጋጥሞህ የሚያውቅ የተለየ ነገር አለ? የሚፈትንህ ነገር? ለምሳሌ አሁን አንተ ቀድመህ ስትገኝ የአስተማሪ ተሳስቶ አርመኸው ታውቃለህ?
አዎ፣ የሆነ ጊዜ አራተኛ ክፍል እያለሁ GS አስተማሪያችንን አርሜዋለሁ።
ምን አለ?
የሆነ ጊዜ ድሮ ነው እና ዓለም ላይ ዘጠኝ ፕላኔቶች ነው ያሉት አለ። ከዛ የዛን ጊዜ ደግሞ ፕሉቶ የምትባለው ፕላኔት ፕላኔት አይደለችም ተብላ የሆነ ጊዜ ተመስርታ ነበር። ከዛ በኋላ ፕሉቶ ፕላኔት አይደለችም ሚስተር ብዬ የሆነ ጊዜ ተናገርኩትና ያ አስተማሪ ተናደደ። እንዴት እንደዚህ አይነት ነገር ሊሆን ቻለ ብሎ ተናደደ እና ሄዶ ልክ እስከ ቢሮ ድረስ ልደርስ ችዬ ነበር። ግን የዛን ጊዜ አስተማሪው እውቀቱን በትክክል ከኢንተርኔትም ሆነ ከመጽሐፍም አንብቦ ሲያገኘው አስተማሪው ይቅርታ አለኝ እና በጣም የሚገርም አጋጣሚ ነበር የዛን ጊዜ።
ሌላስ?
ሌላ አጋጥሞኝ የሚያውቅ ነገር የለም።
ከተማሪዎቹ ጋር ያለህ አግባቦት ምን ይመስላል?
ከተማሪዎች ጋር እግባባለሁ። ምክንያቱም እኔ አንዳንድ ጊዜ ተማሪዎች ጋር ላብራቶሪ፣ ትምህርት ቤትም ላብራቶሪ ስንገባ ያልገባቸውን ነገር እንደዚህ እንዴት ነው የሚሆነው ብለው ሲጠይቁኝ አግዛቸዋለሁ፣ እቃም share አደርጋቸዋለሁ። ምክንያቱም አንዳንዴ sharing is happiness ይባላል አይደለ? ምንም ባደረገው ምንም ሰው ቢጎዳኝም እኔ በጥሩ ነው መመለስ ያለብኝ።
ትግባባላችሁ በደንብ? ብዙ ጓደኞች አሉ። ለምሳሌ አንተን በእውቀት የሚበልጡህ ጓደኞች አሉ?
እንደዛ ብዬ መለካት አልችልም። ምክንያቱም ሁሉም ከኔ ጋር ነው የሚሰሩት። አንዱ ከአንዱ ይበልጣል ብዬ ወይም ራሴን ዝቅ አድርጌ ወይም እሱን ዝቅ አድርጌ መናገር አልችልም። ምክንያቱም ሁሉም ጓደኞቼ ናቸው።
ታግዛቸዋለህ?
አዎ።
ውጤት እስከ ስንት ትወጣለህ?
ውጤት አንዳንዴ ያልተወሰነ ነው። ምክንያቱም ብዙ ጊዜ አንዳንዴ የፈጠራ ስራ ላይ ሰዓቴን ብዙ ጊዜ የፈጠራ ስራ ላይ ሳውል ትምህርቴንም ትንሽ ልዘናጋ ስለምችል ውጤቴ ያልተወሰነ ነው የኔ።
በፈጠራ ስራ የአስተማሪዎች እገዛ ምን ይመስላል? ከዚህ በፊት ምን ምን የፈጠራ ነገሮችን ሰርተሃል?
አሁን በቅርብ የሰራሁት እስካሁን ድረስ hearing aid ነው።
ምን ማለት ነው?
Hearing aid ስንል ደግሞ አንዳንድ ትላልቅ ሰዎች ወይም አዛውንቶች መስማት ብዙም የማይችሉ አሉ። ለእነሱ ልክ እንደ መስሚያ ድጋፍ ነገር ነው ማለት ነው። የዛ የሆነ ጊዜ ደግሞ ወረዳ ሄጄ ነበረ። ወረዳ ስሄድ ደግሞ የተወዳደርኩበት እቃ bone detector ነው። Bone detector ስንል ደግሞ አጥንቶችን ልክ እንደ ብረት የሚፈልግ ማሽን አለ አይደለ? ልክ እንደሱ ሆኖ ግን እኔ የሰራሁት ብረትን ትቶ አጥንቶችን አሁን ልክ እንደነ ሉሲ ምናምን የተገኙ አጥንቶችን ገና ያልተገኙም አሉ፣ ብዙ አሉ። እነሱንም ፈልጎ እንዲያገኝልን።
እንደዛ አይነት ሰርተሃል።
አዎ።
በክፍለ ከተማ ተወዳድረህ አሸንፈህ ነበረ።
አዎ።
በምንድን ነው?
የተወዳደርኩት? አሁን በነገርኳቸው በ bone detector ነው የተወዳደርኩት እና የዛን ጊዜ ብዙም ከአስተማሪዎች ጋርም ከተማሪዎች ጋርም ነው የተወዳደርኩት እና የዛን ጊዜ በጣም ደስ የሚል ውድድር ነበረ። ምክንያቱም ሁሉም ሰው ልክ እንደ bright side አድርጎ ነው የሚያየው፣ bright side አድርጎ ነው ሁላችንን የሚያየን። ምክንያቱም ሲናገሩ ራሱ ውጤት እያዘኑ ነው፣ አንደኛው በለጠ አንደኛው አነሰ ሲሉ ማለት ነው።
በውድድር ታምናለህ? ውድድሮች መኖር አለበት ለፈጠራ፣ በተለይ ደግሞ የፈጠራ ችሎታ ላላቸው ልጆች?
አዎ፣ ውድድሮች መኖር አለበት። ምክንያቱም ያ ሰው ራሱ ጋር ያለውን ችሎታ ለራሱ ብቻ ደብቆ መቆየት የለበትም። ለዓለም ማሳየት አለበት። አሁን ሲወዳደር አንዳንድ ሰዎች ሲወዳደሩ ሞራላቸውም ራሱ ከፍ ይላል። የማሸነፋቸውም ቢሸነፉም ችግር የለውም። ምክንያቱም በቀጣይ ውድድራቸው ሊያሸንፉ ይችላሉ። እንደዛ ብዬ አስባለሁ። ውድድር አሪፍ ነው ብዬ አስባለሁ።
ከፈጠራ ስራ እስቲ የያዝካቸው አሉ?
አዎ፣ የ hearing aid ዷን ይዣታለሁ።
ምን ምን ነገሮችን ነው የምትጠቀመው?
Hearing aid ኡ ላይ አንደኛ ነገር ቦርድ አለ። ቦርዱን ደግሞ በ Python programming ወይም በ Python language program አድርጌዋለሁ። ያም communicate እንዲያደርግልን ከኮምፒውተሩ ጋር ይረዳናል ማለት ነው። ሌላ ደግሞ sensor ተጠቅሜያለሁ። Sensor ኡ የሚያደርግልን ብዙ አይነት ወይም የ hearing aid ኦች ሞዴል ሰርቻለሁ። ከሌሎቹም hearing aid ሞዴሎች ጋር connect እንዲያደርግልን ማለት ነው።
Material ኦች ከየት ነው የምታገኘው?
አንዳንድ ጊዜ ለመናገር ይከብደኛል፣ ግን ኢትዮጵያ ውስጥ material ማግኘት በጣም የተለየ ከባድ ነው እና አንዳንድ ጊዜ ከተበላሹ እቃዎች ወይም ኦንላይንም እፈልጋለሁ፣ ጉግል ላይ material የሚሸጡ ሰዎች ከእነሱም እገዛለሁ አንዳንዴ።
እቺ ነች።
አዎ። እቺ አሁን አሁን እቺን የሰራሁበት እቃ headphone ነው አንደኛው ነገር።
ምንድን ነው የተጠቀምከው?
ሁለተኛ ደግሞ speaker፣ የ headphone speaker ማለት ነው። አሁን የ headphone speaker ከ headphone ከ speaker ኡ ስናስተላልፍ ወደ ስልካችን ነው የሚያስተላልፍልን። ግን እኔ ወደ ስልክ የሚያስተላልፈውን negative charge ኡን ወደ positive አደረኩትና ከ headphone ኡ ጋር አገናኘሁት እና headphone ኡ ላይ የሚሰማውን ነገር ወደ speaker ኡ ላይ የሚሰማውን ነገር ወደ headphone ኡ እንዲያስተላልፍልን አደረኩት ማለት ነው። ሁለተኛ ነገር ደግሞ የተጠቀምኩት sensor ነው። የ remote sensor ኦች ብዙ ጊዜ እኔ የተጠቀምኩት የ LG sensor ነው፣ ግን ተማሪዎች ሌላም አይነት sensor መጠቀም ይችላሉ። Sensor ኡን ተጠቀምኩና የ TV board ገዛው። ከዛ ላይ communicate እንዲያደርግ ማለት ነው ከሌሎቹም hearing aid ኦች ጋር ያን የተጠቀምኩት።
መልካም። ያው ወደ መዝናኞችም እየሄድን ከእንደገና ደግሞ ወደ ፈጠራህም ወደ ስፖርቱም እየሄድን እስከ 10 ሰዓት ድረስ ቆይታ እናደርጋለን። ከኛ ጋር እስከ 10 ሰዓት ተኩል ድረስ አጋራችን እንግዲህ ቤተፈውስ የባህል ሕክምና መስጫ ማዕከል ነው። 22 ከጎላጎል ፊት ለፊት ከፈንዲሻ ሆቴል ገባ ብሎ ይገኛል። የተለያዩ የሕክምና በርካታ ሕክምናዎችን ይሰጣል። ከነዛ ውስጥ ለኪንታሮት፣ ለደም ግፊት፣ ለጉበት፣ ለመካንነት፣ allergic፣ ሪህ የብዙዎች ችግር፣ ሪህ በተለይ በጣም የብዙ ሰዎች ችግር ነውና ሪህ፣ ኪንታሮት፣ ደም ግፊት፣ የሚጥሉ በሽታዎች በተለይ በተለይ ከሌላው በበለጠ የብዙ ሰዎች ችግር ነውና ለአይነ ጥላ፣ አልማዝ ባለጭራ፣ ሌሎችም ዝርዝር ሀሳቦች አሉ። በፈለጋችሁት ሰዓት ሄዳችሁ ልታገኟቸው ትችላላችሁ። ከቦሌ መድኃኔዓለም ስትመጡ 22 ጫፍ ላይ ልክ ከጎላጎል ፊት ለፊት የገበያ ማዕከል አለ። በሱ ገባ ብሎ ታገኙታላችሁ። በተጨማሪም ደግሞ በ0912 28 41 54።
እንዲሁም ደግሞ በ0911 33 16 62 ላይ እየደወላችሁ ሐኪም ሰናይን ማግኘት ትችላላችሁ ማለት ነው። በአማራጭ በልዩነት የባህል ሕክምናን እየሰጠ የሚገኝ ተቋም ነው። የስፖንሰራችንን ማስታወቂያ አድምጠን በዚያውም ደግሞ ጆኒ ከሚወዳቸው ከሚያደንቃቸው ሙዚቀኞች ውስጥ አንዱ ማን ነው?
ጥያቄው ከኢትዮጵያ አይነት ሙዚቀኞች ነው?
ኢትዮጵያ ውስጥ።
ኢትዮጵያ ውስጥ ማደንቀው ጥላሁን ገሰሰን ነው።
ሌላስ ከወጣት?
ከወጣቶች ደግሞ ያሬድ ነጉ፣ ያሬድ ነጉ እና ሳንቾ።
ልጅ ሚካኤልንስ?
እሱንም አደንቀዋለሁ።
እንደውም ብዙ ጊዜ እሱን ዘፈን ትሞክራለህ ይባላል።
አዎ፣ ልጅ እያለሁ።
አሁን ካደግክ በኋላ ወደ ጥላሁን ሄድክ።
አዎ።
መልካም። ከሀገር በሀገር ለሀገር የሆነው አዋሽ 90.7 ኤፍኤም ላይ ነው ቆይታ እያደረግን ያለ ነው። የዛሬ ክብር አምባሳደራችን ደግሞ የ12 አመቱ ታዳጊ፣ በሀገራችን ውስጥ እንግዲህ በተለይ ደግሞ በፈጠራ ስራ በጣም እጅግ ተመስጋኝ የሆኑ እንዲሁም ደግሞ ተአምረኛ የሆኑ ታዳጊዎች ውስጥ አንዱ ነው። በስፖርቱም ቢሆን በ12 አመቱ ሁለተኛ ዳን ማግኘት በራሱ አነጋጋሪ አድርጎታል። ብዙዎች እድሜያቸው ከገፋ በኋላ ነው እንደውም ሁለተኛ ዳን ለማግኘት በራሱ የሚወስደው ጊዜ አለ፣ ረጅም ጊዜ ነው። ጆኒ ወይም ደግሞ ዮሐንስ ግን 6 አመት ብቻ ነው የፈጀበትና ምን ይመስላል የሚለው እናወራለን። በዚህ አጋጣሚ ቤተፈውስ የባህል ሕክምና ላይ የስልክ ቁጥር ማስተካከያ መደረግ አለበት። ቅድም 10 ብዬ ነበረ። ስለዚህ ስልክ ቁጥሩ እናስተካክላለን ማለት ነው። ቆይታችንንም እያደረግን ነው። ቤተፈውስን ማግኘት ለምትፈልጉ በ0912 28 41 54 እንዲሁም በ0911 33 11 62 ማግኘት ትችላላችሁ። አብረውን ስለነበሩ ከልብ እናመሰግናለን። ወደ ቆይታችን እንመለስ። ጆኒ እንግዲህ ቀለል እንዲለኝ ያው ጆኒ ልጠቀም አይደል? በ6 አመት ውስጥ ነው እንግዲህ ሁለት ተከታታይ black ዳኖችን ያገኘኸው። ብዙ ጊዜ ደግሞ የመጀመሪያውን black belt አግኝተው ሁለተኛውን ለማግኘት በጣም ጊዜ ይወስድባቸዋል። በተለይ ደግሞ ትልልቆቹ በእኔ እድሜ ያሉት ማለት ነው። ምን ይመስል ነበረ የሁለቱ ዳን ያገኘህባቸው ጊዜዎች? እንዲሁም ደግሞ ኢትዮጵያን ወክለህ ልትወዳደር እንደሄድክም እንደምትሄድም ሰምቻለሁና ከእሱ ጋር በተያያዘ እስቲ ሀሳብህን አካፍለን።
አንዳንዴ ዳን ለማግኘት ከነጭ belt ተነስተን እስከ black belt ለመሄድ በየ6 ወሩ ነው belt የሚሰጠን። ግን ሁሉም ሰው ላይ 6 ወር አይሰጥም። ልክ እንደ ፍጥነቱ ሊሰጥ ይችላል።
ያጥራል?
አዎ፣ ያጥራልም ይፈጥናልም ይረዝማልም። እና አንዳንዴ ከ black belt ካለፍሽ በኋላ አንድ ወር ነው የሚፈጅብሽ። ከዛ በኋላ ዳን first ዳን ትፈተኛለሽ። ከዛ በኋላ 2 አመት ቆይተሽ ነው ሌላ ዳን ለመፈተን የምትችይው። ግን 2 አመትን ላትቆይ ትችያለሽ። ምክንያቱም አንዳንድ ሰው ቶሎ flexible ያልሆነ body ው አለ አንዳንድ ሰዎች እና ለእነሱም ትንሽ አዘግይቶ ሊፈትኗቸው ይችላሉ።
በአንተ እኩያ ያሉትም?
አዎ፣ በእኔ እኩያም ያሉ body ያቸው flexible ያልሆኑ አሉ። ምክንያቱም ብዙ ጊዜ ሰዎች ቲቪ ላይ ነው ቁጭ የሚሉት፣ ስፖርት ላይ አያዘወትሩም። ጠዋት ተነስተው ቲቪ፣ ማታ ተነስተው ቲቪ ነው።
ወይ ደግሞ ኢንተርኔት ላይ በስልክ game ኦች ላይ።
እና እኔ አሁን የምመክረው ስልክ game ም ቲቪም አትዩም አላልኩም፣ ግን ቲቪውን ቀነስ አድርጉት። ምክንያቱም ለአይናችሁም ጥሩ አይደለም። ግን ስፖርት አዘውትሩ፣ ምክንያቱም ከስኳር በሽታም ይከላከልናል ስፖርት እንደምናውቀው እና ብዙ በሽታዎችን immunity system ኣችንን እንዲጨምርልን የሚያደርግልን ስፖርት ነው እና ስፖርት ስሩ እላለሁ።
ምን ይመስል ነበር ያንተ ሁለቱ ዳን ለማድረግ ያደረግከው የስፖርት ጉዞ ምን ይመስል ነበር? ከዛ ጋም ደግሞ እንዴት ነው ለውድድሩ የተመረጥከው? ከኢትዮጵያ ውጪ ወደ ቱርክ ነው መሰለኝ አይደል?
ቡልጋሪያ።
ቡልጋሪያ። ኢትዮጵያን ወክለህ ትወዳደር ነው በአንተ እድሜ ካሉ አቻዎች ጋር።
አዎ።
ስለሱም ንገረኝ።
አሁን እኔ ብዙ መሰናክል አጋጥሞኝ ያውቃል ብዙ ነገሮች። አሁን ምክንያቱም ስፖርት ላይ ስንሰራ ሁሉ ጊዜ ጤነኛ ሆነን ወይም ምንም ሳንጎዳ አንሄድም። አንዳንዴ መሰበር የሚያጋጥማል፣ አንዳንዴ መቁሰል የሚያጋጥማል። ምክንያቱም ስፖርት ስንሰራ ሰውነታችንን መስዋዕት አድርገን እንደማለት ነው። እና አሁን የሆነ ጊዜ እኔ የማልረሳው ከ second ዳን ልክ ስፈተን first ዳን ሰበራ ላይጠየቅ ይችላል፣ ግን second ዳን ላይ ሰበራ ይጠየቃል።
ምን መስበር?
ጣውላ እና ሸክላዎች።
ሸክላዎች። አዎ።
ግን እኔ የከበደኝ ሸክላው ነው። ምክንያቱም ጣውላውን ከሰበርን በኋላ energy ያችን ይቀንሳል እና እጃችንን ራሱ ሲያመን ወደ ሸክላው ስንሄድ ይብስብናል። ግን እኔ ያረኩት ለስፖርቱ ፍቅር ብዬ ነው እንጂ ለእነ መሰበሩ ቢሆን እጄ ራሱ በጀሶ ተጠቅልሎ ነበር የዛን ጊዜ ጣውላውን ከሰበርኩ በኋላ። ግን ለስፖርቱ ፍቅር ስንል ሁላችንም የቻልነውን ነገር ማድረግ አለብን።
ስለዚህ ያን ይመስል ነበረ።
አዎ።
ለምንድን ነው አንተ የተመረጥከው? በአንተ እድሜ ከአንተ የተሻሉ ሰዎች ነበሩ ወይስ ምንድን ነው አንተ የተመረጥክበት ምክንያት ወደ ቤልጅየም?
ወደ ቡልጋሪያ የተመረጥኩበት ምክንያት አንዳንዴ ጠንክረን መስራት አለብን። ምክንያቱም ህልማችንን የምናሳካው ዝም ብለን ቁጭ ብለን ቤታችን ውስጥ አይደለም። ጠንክረን መስራት አለብን። አሁን ጠንክሬ ሰርቼ ነው እዚህ ሀገር ራሱ መመረጥ የቻልኩት።
እሺ፣ አሁን ደግሞ እስቲ ወደ እናትህ እንሂድ። እናትህ ወይዘሮ መሰረት፣ እስቲ እንደው ጆኒ እንዴት ትገልጪዋለሽ? ማለት አንዳንዴ ልክ እንደሱ አይነት ልጆች ሲኖሩን ወላጆችን የሚፈትኑባቸው አጋጣሚዎች አሉ። እውቀታቸው ከኛ በጣም መጥቆ ይሄድና አንዳንዴ ትንሽ የሚፈትኑበት አጋጣሚዎች አሉ። ቤት ዘመድ ጓደኞቻችሁ ስለ ጆኒ ምንድን ነው የሚሉት?
እሺ፣ አመሰግናለሁ። ጆኒ፣ እግዚአብሔር ጆኒን ስለሰጠኝ አመሰግነዋለሁ። ጥሩ ጥሩ ነው፣ ውስጡም ውጩም ጥሩ የሆነ ልጅ ነው።
ምን አይነት ባህሪ ያለው ቤት ውስጥ?
ጥሩ ልጅ ነው፣ የተረጋጋ ልጅ
ምን ይወዳል፣ ምን አይወድም?
ከምን?
እንደ ልጅነቱ አሁን ቤት ውስጥ ምንድን ነው?
ጨዋታ በጣም ይወዳል፣ ግን ሰው የሚለውን በጣም ይሰማል።
ጭቅጭቅ እንደማይወድ አውቃለሁ።
አዎ፣ እኔንም ይሰማኛል። ቁጣ፣ ዱላ አይወድም። እኔም በዛ system አላሳደግኩትም። በተቻለኝ መክረዋለሁ። ከልጅነቱ ጀምሮ፣ ሕፃን ሆኖ ጀምሮ ምከሪ ነው የሚለው። ቁጣ አይወድም። ግን የ8 ወር ልጅ ሆኖ ነው ወረቀት ስቦ ይጽፍ የነበረው። Early ነው በጣም ይጭር ነበረ። ልክ KG ላይ የሚጀመረውን እሱ በ8 ወሩ ነው የጀመረው። እና እኔ በጣም እከታተለው ነበረ። እኔ ነኝ ቁጭ ብዬ ያሳደግኩት፣ ለሰራተኛም አልሰጠሁትም። እና በጣም እከታተለው ነበር። ትልቅ ደረጃ እንደሚደርስ አውቃለሁ ከእግዚአብሔር ጋር። እግዚአብሔር ይርዳን።
አሜን።
እና በጣም የተለየ ነው ተፈጥሮ፣ ውስጡም የተለየ ልጅ ነው።
እሺ፣ አድማጭ መስመራችን ላይ ለጆኒ ጥያቄም ሊኖር ይችላል፣ ሀሳብ ሊኖር ይችላል። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን ዋላችሁ ኤዶም?
እግዚአብሔር ይመስገን።
መምህር እንዳልክ ጌትነት ከሰሜን ጎንደር።
ምን አልከኝ?
መምህር እንዳልክ ጌትነት ከሰሜን ጎንደር።
ኦ ሰላም፣ እንዴት ነውት?
እግዚአብሔር ይመስገን፣ ክብሩ ይስፋ።
ሰላም ነው። የፕሮግራማችንን እየተከታተሉ ነው?
ለታዳጊ ሄሎ፣ ይሰማል?
እየተከታተሉ ነው?
ሄሎ።
ሄሎ፣ አይሰማም?
ይሰማኛል ኤዶም።
እሺ።
ታዳጊ ዮናስ ፋኑኤልን ለማመስገን ነው በዚህ አጋጣሚ፣ ለአንቺም አክብሮቴ ላቅ ያለ ነውና።
እሺ።
እኔ በግሌ መምህርም ከመሆኔም አንጻር ደግ ተመንደግ ብየዋለሁ። ግን ምንድን ነው፣ የእንደነዚህ አይነት ታዳጊ ልጆችን ጥረት ፍሬውን ለማጣጣም የብዙዎቹ ድጋፍ ይጠይቃል ብዬ አስባለሁ። በግሌ እንደሚታወቀው ብዙ ችግሮቻችን መልስ የሚያገኙት እንደ ሀገር ትልቅ ሀብቶቻችን ላይ፣ በተለይ የሰው ሀብት አይምሮ ላይ ልማት ላይ ብንሰራ ነው ብዬ ማምናለሁ። እና ለተግባራዊነቱ ደግሞ ከቤተሰብ እስከ ማህበረሰብ፣ ከትምህርት ተቋማት እስከ ሚዲያ ተጋግዘን ብንሰራ፣ በተለይ ደግሞ ታዳጊዎች ላይ፣ ልጆቻችን ላይ ትኩረት ብንሰጥ፣ ተሰጥኦ ያላቸው ልጆችም ከማበረታታትና ከመደገፍ አንጻር በተለይ በዘለቄታው አቅማቸውን አውጥተው ራሳቸውንም ማህበረሰባቸውን ብሎም ሀገራቸውን እንዲያገለግሉ ከቤት ውስጥ ጀምሮ የልጆች ስሜትና ፍላጎት በመረዳት ቤተሰብ ሊሰራ ይገባል ብዬ አስባለሁ።
ጥሩ።
ከዚህ አንጻር ደግሞ ምንድነው፣ በተለይ ቤተሰብ ከትምህርት አካላቶች ጋር ያላቸው ግንኙነት መልካም መሆን አለበት። ኤዶም፣ ቀድሞ ላይ ያጣነውና የተሰበርነው አንድ ድልድይ አለ። ይሄ የመምህራንና የወላጅ ግንኙነት በጣም የላላ ነው። አሁን ውስንነት አለውና ቤተሰቡ ከመምህራኖች ጋር ያላቸው ግንኙነት መልካምን እንደሚሆን ተስፋ አደርጋለሁ። ከዛ ውጭ ደግሞ ምንድነው፣ ብዙ ጊዜ የልጆቻችንን ስሜት፣ ተስጦ፣ ፍላጎት ልንረዳ ይገባል። ያንን ደግሞ መደገፍ የሚቻለው እስከ ገንዘብም እስከ ሀሳብም እስከ ሞራል ነውና በልጆቻችን ፍላጎትና ስሜቶች ላይ ባንገባ፣ ቢቻል ያላቸውን ተስጦች አውጥተው እንዲጠቀሙ እገዛ ብናደርግ መልካም ነው እላለሁ። ከዛ ውጭ ግን የትምህርት ስርዓቱ ብዙ ጊዜ የፈጠራ መድረኮች ቢሆኑ ትምህርት ቤቶች ንድፈ ሀሳብ ብቻ ነው እየተሰጠ ያለውና እንደነዚህ አይነት ታዳጊዎችን ደግሞ ከመደገፍ ከማበረታታት አንጻር ጉልህ ሚና መጫወት ቢቻል። ሌላውና ዋነኛው ምንድን ነው የምለው፣ በተለይ እንደነዚህ አይነት ታዳጊዎች እንሰማለን፣ እናያለን። መንግስት ከመደገፉ አንጻር በጣም ውስንነት አለበት። አሉ የተባሉትን ደግሞ ቢሆኑ ይጠፋሉ፣ የአንድ ሰሞን ይሆኑና ማለት ነው። ምክንያቱም ድጋፉም ዘለቄታዊም አይደለም። ከዛ ውጭ ደግሞ የሚደገፉበትም አኳኋንና አካሄድም ራሱ ትክክል መስሎ አይታየኝም። በእርግጥ ለተሻለ ትምህርት፣ ለተሻለ እውቀት፣ የተሻለ ዓለም ውስጥ መሄዱ ትልቅ ነገር ነው። ግን ደግሞ በዛው ጠፍቶ ነገር አለ ዳር ላይ ካለማድረስ። እና እንዲያው በተቋማት ደረጃ አሁን ዩኒቨርሲቲዎቻችን የመጀመሪያው ችግር ማለትም ተደራሽነት የማህበረሰቡን ችግር ፈች መሆን ነው ያለባቸውና እንደነዚህ አይነት ታዳጊዎችን ከታች ጀምሮ የማገዝ
ጥሩ ጥቆማ ነው።
ምንድነው ፍሬ አፍርቶ እስከ መጠቀም ደረጃ ላይ በተቋማቶች ደረጃ ቢሰራ መልካም ነው እላለሁ። ከዛ ውጭ ግን እንደው ለታዳጊው ወደፊት ምናልባት አሁን ላይ የቤተሰቡ፣ የመምህራን፣ የትምህርት ቤት እገዛው ምን ያክል ነው? ወደፊትስ በየትኛው ሙያ ላይ ብትሰማራ ፍላጎት አለ? ሌላውና እንደው እንዳጋጣሚ ሆኖ ኢትዮጵያን ለቀህ ብትወጣና ለትምህርትም በሌላም አኳኋን ላይ ብትሄድ እንደው ተመልሰህ መጥተህ ሀገርክን የማገልገል ፍላጎቱና ምኞቱ ምን ያክል ደረጃ ላይ ነው ያለው የሚለውን ለመጠየቅ ነው። ሚዲያው ደግሞ የሚያደርገው ማስተዋጽኦ በተለይ እናንተ ቀላል አይደለምና በዚህ አጋጣሚ ደግሜ ደጋግሜ ሳላመሰግንሽ አላልፍም። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እግዚአብሔር ያክብርልን። በጣም ነው የምናመሰግነው መምህር እንዳልክ፣ በጣም ነው የምናመሰግነው። በጣም ጥሩ ጥሩ ጥቆማዎችን ነው የሰጡት። በእርግጥ እኔ ውስጥም የነበሩ ናቸው፣ ከኛም አልፈው ማህበረሰብ ውስጥም ያሉ ሀሳቦች ናቸውና በዚህ ሀሳብ እኔም እስማማለሁና እንደው መሲ ካንቺ ያቋረጥነውን እንቀጥልና ከዛ ወደ መምህር ሀሳቦች ጥያቄዎችም እንመጣለን። ጆኒም ተዘጋጅ፣ ሰምተዋል ጥያቄው ነው። እሺ፣ ስለ ጆኒ እየነገርሽን ነበረ። ከእሳቸው ጋር ማያይዣ አንድ ጥያቄ ልጠይቅሽ። ከጆኒ ትምህርት ቤት መምህራኖች ጋር እንዲሁም ደግሞ ከትምህርት አካላቶቹ ጋር ያላችሁ ግንኙነት ምን ይመስላል? አሁን አንዳንዴ እንደዚህ አይነት ልጆች ሲኖሩን መምህራኖች ምናልባት ቢቆጡ የሆነ ነገር ቢሉ ወላጆች አንዳንዴ ስሜታዊ የሚሆኑባቸው አጋጣሚዎች አሉና ከዛም ተነስቶ ይመስለኛል እንደዚህ አይነት በተለይ የግል ትምህርት ቤት ላይ ወላጆች ናቸው እንደውም ከአስተማሪዎች የበለጠ እንትን ጉልበት ያላቸውና እንደው እናንተ አንዳንዴ ልጄን አትንኩብኝ የሚሉ ወላጆችም አሉና ከዛ አንጻር ነው ይሄ ሀሳብ የመጣውና ከአስተማሪዎቹ ጋር ያላችሁ ግንኙነት ምን ይመስላል?
እሺ፣ አመሰግናለሁ። ተመቶ ተሰድቦ ምናምን እንደዚህ አጋጥሞኝ አያውቅም። ግን አንዳንድ ጊዜ በልጄ ዙሪያ ለሚጠይቁት ጥያቄ ምነግራቸው የመጀመሪያ ነገር ተረዱት፣ ትንሽ ወጣ ያለ አስተሳሰብና ትንሽ የተለየ ልጅ ስለሆነ ለምሳሌ class ውስጥ ጥያቄ ያበዛባቸዋል። በዚህ አንዳንዶች ይናደዳሉ።
አዎ፣ ቅድምም የጠየኩት ይሄን ሀሳብ
እና እኔ ይሄንን አስረዳቸዋለሁ። ለምን ቀድሞ የማወቅ ነገር አለው በተፈጥሮ እና የመመራመር ነገር፣ እንደዚህ አይነት ነገር የተለየ ነገር ከልጆች ትንሽ ከአንዳንድ የተወሰኑ ልጆች ናቸው እንደዚህ አይነት ተፈጥሮ ያላቸው እና መጀመሪያ የምላቸው እንዲረዱት ነው። ቀጥሎ እኔ ከነሱ የተሻለ ስለማቀው አስረዳቸዋለሁ። ግን ከአስተማሪ ጋር አልጋጭም። እነሱም ደግሞ አሁን ተመስገን እየተረዱት ነው። ያደገበት ትምህርት ቤት ስለሆነ የሚማረው ሳፋሪ አካዳሚ ይባላል።
ኦ ሳፋሪ። በዚህ አጋጣሚ ሳፋሪ አካዳሚን ሳላመሰግን አላልፍም። የደሃ ልጆችን፣ የአቅመ ደካማ ልጆችን ነጻ የትምህርት እድል በመስጠት በተለይ ደግሞ ወላጅ አልባ የሆኑ ህጻናትን ከዚህ በፊት ለእኛም ሰጥቶን ነበረ ሌላ ፕሮግራም ላይ ሲሰራና በዚህ አጋጣሚ እንደው የማመስገን እድሉን ልጠቀምበትና ሳፋሪዎችን ሳላመሰግን አላልፍም።
አዎ፣ በጣም ጥሩ ትምህርት ቤት ነው። ከወላጆች ጋርም ጥሩ communicate ያደርጋሉ እና አሉ፣ የኮሚቴዎች አሉ፣ እነሱም አሉ እና ይረዱታል።
የወላጅ ማህበራት
እኔም አስፈላጊ ሲሆን እሄዳለሁኝ፣ ግን በክስ በመጥፎ ጎኑ ሄጄ አላውቅም።
ያው የእሱን ባህሪ ወስነዋል አይደል?
አዎ፣ ባህሪውም ጥሩ ነው፣ እግዚአብሔር ይመስገን።
ጆኒ፣ መምህር እንዳልክ የጠየቁት አንድ ጥያቄ ነበረ። እንደው እድሉን አግኝተህ መማር ብትፈልግ የት ሀገር ነው መማር የምትፈልገው? ምንድን ነው ማጥናት የምትፈልገው? እዛ ተምረህ መጥተህ ሀገርህን ለማገልገል ምን ያክል ቁርጠኝነት አለህ?
አሁን እኔ ይሄን ስናገር ሀገሬን ለመናቅ ፈልጌ አይደለም፣ ግን አንዳንድ ጊዜ ሀገራችን ውስጥ ብዙም ጊዜ አልሰለጠነችም። ስለዚህ አንዳንዴ ውጭ ሀገር ወይም አሜሪካ ሄጄ ስለ engineering ወይም ሮቦቲክሶችን ብማርና ሀገሬ መጥቼ ሀገሬን ያልደረሰችበት መሰልጠን ላይ ባደርሳት ህልሜ ነው።
ስለዚህ ተምረህ መጥተህ ሀገርህን ለማገልገል ነው እንጂ እዛ ለመቅረት አታስብም?
አልፈልግም። ምክንያቱም እኔ የተወለድኩት ሀገሬ ነው፣ ሀገሬ ለማገልገል ነው የተወለድኩት እና የሰው ሀገር ሄጄ ጥገኛ ከመሆን እዚህ ሀገሬ ውስጥ የራሴ ዜጋ ሆኜ ሀገሬን ብጠቅም ይሻለኛል ብዬ ነው የማስበው እኔ።
ወደፊት ደግሞ በየትኛው ለምሳሌ አሁን ኢትዮጵያ ውስጥ ከፈጠራ ጋር በተያያዘ በጣም ብዙ ክፍተቶች እንዳሉ ይታወቃል አይደለ? እንደው የትኛውን ክፍተት ለመሙላት ነው የምትፈልገው? በየትኛው ነው specialized ማድረግ የምትፈልገው? የትኛው ክፍተት ላይ ነው መስራት የምትፈልገው?
አሁን የምፈልገው ነገር ቢኖር አንዳንድ ጊዜ የብዙ ሰዎች ሲታመሙ treat የሚደረግላቸው ሆስፒታል እየሄዱ እየተኙ ነው። ግን እኔ ማድረግ የምፈልገው እዛው ቤታቸው ውስጥ treat እንዲደረጉ ወይም ራሱን ለነሱ ወይም ለሳምባ መተንፈሻ ወይም ሊሆን ነገር የተሰሩ ማሽኖች ይሰራና ራሳቸው በቃ ራሳቸውን በራሳቸው treat እንዲያደርጉ ነው የምፈልገው። ምክንያቱም ሆስፒታል ስንሄድ ለአንድ አዳር ራሱ በጣም ብዙ ነው የሚያስከፍሉን እና ኢትዮጵያ ውስጥ ደግሞ እንደምናውቀው ሁሉም ሰው ሀብታም አይደለም እና ለእነሱም እንዲሆን እኔ ገንዘቡን ዝቅ አድርጌ ነው የምሰራው ሳድግም እና ለእነሱም እንዲጠቅም ነው የምፈልገው እኔ።
በስፖርቱ ከአንተ ጋር በተለይ ደግሞ ስኬታማ የሆኑ ስፖርተኞች እነማን ናቸው? አንተ ጋር ከሚሰለጥኑት ውስጥ የምታደንቀው ሰው አለ?
የማደንቀው ሰው የአስተማሪ የድሮ ተማሪዎች ናቸው። ምክንያቱም አስተማሪያችን አንዳንዴ ተንቦ በሚቀርበት ራሱ እነሱ ናቸው የሚያስተምሩ እና እነሱንም በጣም አክብሮት አለኝ። ምክንያቱም የማናውቀውን ነገር ከአስተማሪያችን እየወሰዱ እነሱም ለእኛ share ማድረግ ስለሚፈልጉ በጣም አድናቆት አለኝ ለእነሱ።
ከተማሪዎች ውስጥ የምታደንቀው አለ?
ከተማሪዎች ውስጥ እኔ የማደንቀው አንዳንዴ እኩዮቼ ናቸው፣ ግን ከታናናሾቹ ጋርም እሰራለሁ። አንዳንዴ እኔን አስተምራለሁ። ምክንያቱም
ኦ፣ ስፖርት ላይ አንተ ታሰለጥናለህ?
አዎ።
Okay።
አሰለጥናቸውና
አዳዲሶቹን ከአንተ በታች ያሉትን ገና black ላይ ያልደረሱትን።
አዎ። አዎ። እና እነሱም በጣም share አደርጋለሁ እና እነሱም በጣም ይረዱኛል። ምክንያቱም እኔ የምላቸውን ነገር ያደርጋሉ። ምክንያቱም እኔ እንደማውቅ ይገባቸዋል ማለት ነው። ስለዚህ እነሱም በጣም ጎበዝ ናቸው ብዬ አስባለሁ እኔ።
እንደውም ባለፈው አሜሪካን ሀገር ሄዶ ተወዳድሮ የነበረው በተለይ በቦክስ ነው ነጻ ትግል ቢኒያም የእናንተ ልጅ ነው አይደል?
አዎ።
ቢኒያም ምን አይነት ስፖርተኛ ነው እስቲ?
ቢኒያም እኔ ከሱ ጋር ብዙ አመት ሰርቻለሁ። ምክንያቱም አሁን MMF ወደ MMA fight ገባ እንጂ አሁን ድሮ ከኛ ጋር MMA fight ማለት kick box ማለት ነው።
ማለት ነው MMF?
MMA ስንል ወደ ውጭ ሀገር እየሄዱ እድል እያገኙ kick box የሚወዳደሩ ነው። ወደ እነሱ ገባ እንጂ ድሮ ከኛ ጋር ቴኳንዶ ይሰራ ነበር። እሱም I think third ወይ fourth dan ይዟል መሰለኝ። I think ሰውነቱም በጣም flexible ነው። እሱ ነው አሁን flip እንድሰራ ምናምን ምናምን የሚረዳኝ እሱ ነው።
ምናልባት ግን ባለፈው ውድድር ላይ ሄዶ አሜሪካን ሀገር ኢትዮጵያን አስጠርቶ ነው የመጣውና ምን ይሰማሃል? ከአንተ ጋር የሰለጠነ ሰውን በዓለም አቀፍ ደረጃ ሄዶ አሸንፎ ስታይ፣ ነገ ደግሞ አንተም ተከታይ ነህ፣ ምናልባትም እርግጠኛ ነኝ ዋንጫ ይዘህ እንደምትመጣ ባለሙሉ ተስፋ ነኝ አይደል?
አዎ፣ እግዚአብሔር ነው የሚያውቀው። እኔ
ምን ያክል ተዘጋጅተሃል?
አሁን ብዙ ተዘጋጅቻለሁ። እስካሁን ድረስ እየሰራሁ ነው ስፖርቴን።
በየትኛው ዘርፍ ነው? በቴኳንዶ?
አዎ።
ምናልባት ግን ስትሄድ ኢትዮጵያን በምን መልኩ ነው ማስተዋወቅ የምትፈልገው? ከውድድሩ ውጪ የተዘጋጀህባቸው ነገሮች አሉ?
አንደኛ ነገር ነው የውጭ ሀገር ሲሄድ መልበስ የምፈልገው የሀበሻ ልብሶችን ነው። በየትም ሀገር ሲሄድ የፈረንጅ ቁምጣ አልለብስም። የትም ሀገር ሲሄድ ሀበሻ ልብስ ለብስና ኢትዮጵያ ሀገሬ
ልክ እንደ አትሌቶቹ ቱታ ምናምን ማለት ነው።
አዎ፣ የሀበሻ ልብሶችን ለብሼ ነው ራሱ ልወዳደር ራሱ ብችል ራሱ የሚወዳደረው በሀበሻ ልብስ ቀይሬ ነው። አይፈቀድም እንጂ በቴኳንዶ ልብስ ነው እንጂ መወዳደር የሚቻለው። ግን ሲሄድ ከቴኳንዶ ውጪ ራሱ ስሆን፣ እዛ ውጭ ሀገር ስሆን እግዚአብሔር ከረዳኝ የሀበሻ ልብስ ነው የምለብሰው። ምክንያቱም ሀገሬን ከሁሉም ሀገር ማስተዋወቅ አለብኝ።
እንደው ከአንተ ወላጆች ተነስተህ ሌሎች ወላጆች ልክ እንዳንተ አይነት ልጆች ላሏቸው ምን መልእክት ማስተላለፍ ትፈልጋለህ?
ለሌሎች ወላጆች ማስተላለፍ የምፈልገው አንዳንዶች ወላጆች ልጆቻቸውን አይረዷቸውም። ምክንያቱም ቀጥታ ትምህርት ነገር ነው ወላጆች የሚፈልጉት። ቀጥታ በቃ የቀለም ትምህርት ነው የሚፈልጉት። ግን ልጆቻችሁን ተረዷቸው እላለሁ። ግን እኔ እንደዛ ስል ሁሉንም ማለት አይደለም። አንዳንድ በጣም ጥሩ ወላጆችም አሉ እና እኔ የምለው አሁን
ልክ እንደ ፋኑኤልና እንደ መሲ አይነት ልጆቻቸውን የሚረዱ።
አዎ። እና ለሌሎቹ ወላጆች ልጆቻችሁን ተረዱ እላለሁ። ልጆቹም ደግሞ እንዳይፈሩ ያላቸውን ነገር ለወላጆቻቸው ያሳዩ። ምክንያቱም ከወላጅ ይጀምራሉ፣ ከዛ ወደ ትምህርት ቤት እየሄዱ ነው እያደጉ የሚመጡት።
እስቲ የቤተሰቦችህ እገዛ፣ አንተን መረዳት ከህፃንነት ጀምሮ ምን ይመስላል? በተለይ ደግሞ የአባት፣ እናት ብዙ ጊዜ ቅርብ ነች ለልጆቹ አይደለ? ርቀት ላይ ያለው አባት ነውና አንዳንዴ ልዩ ፍላጎት ላይ አባቶች ምናልባት ልጆችን የማያግዙባቸው ሁኔታዎች አልፎ አልፎ ይከሰታሉ። ይበልጥ እናቶች ናቸው support ሲያደርጉ የሚታዩትና የአባትህ የአቶ ፋኑኤል እገዛ ምን ይመስላል?
አባቴ አቶ ፋኑኤል በጣም electrical ነገር ስለሚወድ ሁልጊዜም ስራ ያልገባኝን ነገር እሱን እጠይቀዋለሁ እና አብሮኝም ይሰራል። አንዳንዴ እንደውም እኔ የማረሳው እኔን ለማገዝ ብሎ እጁ ራሱ ተቆርጦ ያውቃል በ cutter እና የዛን ጊዜ ራሱ ትልቅ ደረጃ ደርሻለሁ እሱን በማገዙ ማለት ነው። እና አባቴን በጣም ማመስገን እፈልጋለሁ።
እስቲ ግለጽለት ፍቅርህን።
አባቴ በጣም ነው የምወድህ፣ አመሰግንሃለሁ። እዚህ ደረጃ ላይ ያደረስከኝ አንተና እናቴ ናችሁ። እወድሃለሁ።
እናትህንስ እንዴት ነው የምትገልጻት? እንዴት ነው ለእሷ ያለህን ፍቅር የምትገልጸው?
እናቴ እኔ ለእሷ ያለኝን ፍቅር የምገልጸው ከልጅነቴ ጀምሮ ምንም ሳሰራ ቤቴ ውስጥ አብራኝ ነው የሆነችው እና ለሰራተኛ ራሱ አልጣለችኝም። እናቴ ቤቴ ውስጥ ስሆን support እያደረገችኝ፣ የምፈልገውን ነገር እየነገርኳት support እያደረገችኝ እሷ ስላሳደገችኝ በጣም ነው የማመሰግናት።
መሲ፣ ለልጅሽ ያለሽን ስሜት እንዴት ነው የምትገልጪው እስቲ?
ከባድ ነው ስሜቱ። አሁን ራሱ እሱ ሲናገር እምባዬ ሁሉ ነው የመጣው። መግለጽ ከባድ ነው።
ሬዲዮ ስለሆነ እንጂ በምስል ቢሆን ኑሮ ፊታችሁ ላይ ያለውን ስሜት ለመረዳት ቀላል ነበር።
ከባድ ነው። በጣም ነው የምወደው። ለእኔ ልዩ የእግዚአብሔር ስጦታ ነው ልጄ። አንድ ልጅ ነው ያለኝ እንግዲህ አላቅም የመጨረሻው እና ለእኔ በጣም ብዙ ልጅ ነው።
ተሰምቶኝ አያውቅም። አንድ ልጅ ብዬ እንኳን አስቤ አላውቅም። ምክንያቱም ጤነኛ ልጅ፣ ጥሩ ጭንቅላት ያለው ልጅ፣ በጣም ሰው የሚወድ፣ በጣም በጣም ከትምህርት ቤት ሲመጣ ከልጅነቱ ጀምሮ ቤት እንግዳ አለ ነው የሚለኝ። አዎ ስለው እየሮጠ ነው የሚገባው። በጣም እንግዳ ይወዳል። በጣም ለሰው ፍቅር አለው። ዘመዶቹን ቤተሰቡን በጣም ነው የሚወደው።
ዘመዶቹ ምን ይላሉ ስለ ጆኒ?
በጣም ነው የሚወዱት። የቤታችን ምርጥ ልጅ ነው የሚሉት። በጣም በተለይ የእህቴ ልጅ የምስራች ጥላሁን በጣም ትረዳዋለች በጣም እና በጣም ነው የምታደንቀው። ትልቅ ደረጃ እንዲደርስ እንደሚደርስም እርግጠኛ ናት። በተለየ ሁኔታ እሷ ትረዳዋለች።
አሁን እንግዲህ ለውድድር ከኢትዮጵያ ውጭ ሊሄድ ነው። ተለያይታችሁ አታውቁም። ልጅሽን ለሰከንድ እንኳን አምነሽ ትተሽው ሄደሽ አታውቂም። ከኢትዮጵያ ውጭ አገሩን ለማስጠራት ኢትዮጵያን ወክሎ ነው የሚሄደው። ያኔ አብረሽ ነው የምትሄጂው ወይስ ደግሞ እንደው መለያየቱ ምንድን ነው ከወዲሁ የፈጠረብሽ ስሜት?
ከባድ ነው፣ ግን ለሱ ቅድሚያ መስጠት አለብኝ። ብቻውን ነው የሚሄደው፣ ቤተሰብ አይፈቀድም። እግዚአብሔር ከረዳቸው ከተስተካከለ ሁሉ ነገር ይሄዳሉ። ግን ያው ተዘጋጅቼበታለሁ። ከባድ ነው፣ ግን ያው የለፋበት ስለሆነ መጨረሻው እንዲያምር ነው የምጸልየው።
መልካም። እንደው ጆኒ ወደፊት በየትኞቹ ነው መቀጠል የምትፈልገው? ሀገርህን በየትኛው ዘርፍ ነው ይበልጥ ማስተዋወቅ በዓለም አቀፍ ደረጃ የምትፈልገው? ቅድም የነገርከኝ ነገሮች አሉ። በሮቦቱ ብዙ ነገሮችን ለመፍጠር ታስባለህ። በተለይ ደግሞ ከመተንፈሻ አካላት ጋር ከወዲሁ ምን እያሰብከው ያለው ነገሮች አሉ? በተለይ material ብዙ ጊዜ እንደ ክፍተት ይታያልና እንደው ከእሱ አንጻር ምንድን ነው ለመስራት ያሰብከው?
እኔ አሁን ወደፊት ልቀጥል የፈለግኩት ነገር ሮቦቲክሱን ነው። ምክንያቱም ከትምህርት ጋር የሚገናኝልኝ እሱ ነው። ስፖርት በጎን በኩል ነው። ምክንያቱም ስፖርት የምሰራው እኔ ጤናዬን ለመጠበቅ ነው እና በሮቦቲክሱ ብሰራ ደስ ይለኛል። ሌላ ደግሞ እዚህ ሀገር ውስጥ እቃ አይገኝም፣ ግን አንዳንድ ሰዎች እቃ አሁን ለምሳሌ ብዙ ጊዜ ጉግል ላይ የማገኛቸው ሰዎች አሉ። ከውጭ እያስመጡ እቃ የሚሸጡ አሉ። አሁን እነሱ ጋር ሰዎች ቢሄዱ እኔ ደስ ይለኛል። አሁን ኢትዮጵያ ውስጥ እቃ የለም እያሉ ብዙ የሚያሟርቱ ሰዎች አሉ። ግን እቃ የሚገኘው ራሳችን ገዝተን ሳይሆን ከተበላሹ እቃዎች ላይም እየፈለግን ነው። ምክንያቱም የገጠር ሰዎች አሁን ስናይ የሚሰሩት ከተበላሹ እቃዎች ላይ እያገኙ በጀሪካን ላይ ራሱ እየለጠፉ ብዙ የሚሰሯቸው ነገሮች አሉ። እና እቃ ስንፈልግ ሁሉ ጊዜ ለመግዛት ሳይሆን መጣር ያለብን ከተበላሹ እቃዎች ላይ መውሰድ፣ ካልሆነም ደግሞ በራሳችን ያን እቃ ለመስራት መጣር።
መልካም። አፈርና ብረትን ለመለየት አንድ የሰራው ፈጠራም አለ አይደል? አፈርና ብረትን ለመለየት ነው ወይስ ብረትን ለመለየት ብቻ? ከዚህ ጋር በተያያዘ አንድ የቅርብ ጓደኛ ዛክ የነገረኝ ነገር ነበረ። ምንድን ነው?
አፈርን ከብረት ለመለየት የሰራው ስራ እሱ ለማለት የፈለገው የመሰለኝ ከአሁን የነገርኳችሁን bone detector ነው። አፈር ሲል መሬት ላይ ያሉትን ነገሮች ከመሬት ላይ ለማውጣት ወይም detect ለማድረግ ለማለት የፈለገ ይመስለኛል።
ስለዚህ ያው ከሙያው ራቅ ማለቱ አንዳንዴ መረጃዎችንም ያዛባል። ምን ያክል ያግዝሃል እሱስ?
እሱ ብዙ ጊዜ በሀሳብም ያግዘኛል እና ብዙ ጊዜም እንደዚህ ሬዲዮች ላይ ምናምን እንድቀርብ እሱ በጣም ያግዘኛል። አሁን እዚህ ላይም ራሱ እንድቀርብ በጣም እንትን ውጤት ያለው እሱ ነው። አስተዋጽኦም ውጤትም ያለው እሱ ነው።
ዘካርያስ ዳዊት።
አዎ፣ ምክንያቱም አጎቴ ነው እሱ፣ ልክ እንደ አጎቴ ነው እና ከልጅነቴ ነው የሚያውቀኝ። እሱን አመሰግነዋለሁ።
መልካም። እንደው በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እኛ እንደሚከታተሉ ቤተሰቦች እድሉን ሰጥቻለሁ። ለልጆች ሊሆን ይችላል፣ የፈለግከውን መልእክት ማስተላለፍ ትችላለህ።
እኔ ለልጆች አንድ ማስተላለፍ የምፈልገውን መልእክት አለ። ቅድም እንደተናገርኩት ነው። አሁን በእኔ ደረጃ ያሉ እኔ ብቻ አይደለሁም፣ በእኔ ደረጃ ያሉት ብዙ ልጆችም አሉ እና እነሱ አትፍሩ ላለው ሀሳባችሁን ግለጹ ላለው እና ብዙ ጊዜ ደግሞ እኔ ራሱ ውድድር ላይ ሲሄድ ያየሁት ብዙ ጊዜ ውድድር ላይ ሲሄዱ ልጆች ይፈራሉ። ምክንያቱም ዳኞቹ communicate ያደርጋሉ በአይን እና የዛን ጊዜ ደግሞ ዳኞቹ ማድረግ የፈለጉት አንቺን ለማስፈራራት ሳይሆን አንቺ የምታደርጊውን ነገር እንዲገባቸው ነው የፈለጉ። ግን ልጆች ይፈራሉ እና የዛን ጊዜ አትፍሩ፣ ምክንያቱም confidence ም የዛን ጊዜ ይቆጠራል ዳኝነት ላይ። እሱን ለማለት እፈልጋለሁ።
ፕሮግራምህን እንዴት ነው የምታጣጥመው? ለምሳሌ ከትምህርት ቤት እንደመጣ እንዴት ነው ሰዓትህን የምታብቃቀው?
እኔ ሁሉ ጊዜ አሁን ከትምህርት ቤት ስመጣ ማጥናት ነው። ከትምህርት ቤት ስመጣ ማጥናት ነው። ግን ፈጠራ ስራ ጊዜ ማዘወትረው ቅዳሜና እሁድ ነው። ምክንያቱም ለትምህርቴም ቦታ መስጠት አለብኝ። ምክንያቱም ትምህርት ከሌለ life የለም። ፈጠራ ስራውንም እኮ ላውቅ የቻልኩት ትምህርት ባይኖር ኖሮ የፈጠራ ስራውንም ማወቅ አልችልም ነበር። እና ለትምህርታችን ቦታ ብንሰጥ ደስ ይለኛል። ብዙ ቦታ ብንሰጥ ደስ ይለኛል። ምክንያቱም ፈጠራ ስራ በጎን በኩል ያለ ነው። ግን አሁን ለትምህርታችን ቦታ ስንሰጥ ዩኒቨርሲቲ ስንገባ ራሱ እንደዚህ ያላቸው ልጆች ይህን ነገር ቢመርጡ ደስ ይለኛል። በዚህ ሙያ በ engineering፣ በ electrical engineering የሚመረቁ እንደዚህ አስተዋጽኦ ያላቸው ልጆች ደስ ይለኛል።
ከእድሜ ኩዮችህ በተለይ አሁን ላይ ኢትዮጵያ ውስጥ በጣም በማህበራዊ ድረ ገጽ ላይ ጎልቶ ከወጡት ውስጥ የምታደንቃቸው ልጆች አሉ?
የሆነ ጊዜ እኔ ማደንቀው አንድ ሰው አለ፣ ዶክተር ሮዳስ ነው። ልጅ ባይሆንም ግን አደንቀዋለሁ። ምክንያቱም እነዚህ ልጆችን አንድሮሜዳ ሚዲያ የሚባል ቻናል ከፍቶ ልጆችን እንደዚህ ሊያጎላ የቻለው እሱ ነው እና ልጆችን ሀሳባቸውን እንዲገልጹ ያደረገው እሱ ነው። አሁንም በርቱ ላለው እነ ዶክተር ሮዳስንም አመሰግናለሁ።
እና ዶክተር ጌትነት አብሮቱ የሚሰራው?
አዎ፣ ዶክተር ጌትነትም እነሱንም አመሰግናለሁ ማለት እፈልጋለሁ። እና ብዙ ተማሪዎችም ራሳችሁ ያላችሁን ተሰጥኦ በፈጠራ ስራም ባይሆንም በሌላ ነገር ብዙ ተሰጥኦ ያለው ተማሪ አለ፣ አጉልታችሁ አውጡ ስላለሁ።
መልካም። መሲስ፣ በመጨረሻ መልእክት ማስተላለፍ የምትፈልጊው ምስጋና ሊሆን ይችላል፣ እድሉን ሰጥቼሻለሁ።
እሺ፣ ለወላጆች መልእክት ማስተላልፈው እንደ ጆኒ አይነት ብዙ ልጆች አሉ በየቤቱ እና የራሳቸውን ውስጣቸውን እንዲገልጹ እርዷቸው ላለው አዳምጧቸው። በተለይ እናቶች ልጅን በጣም ስለምትቀርቡ ልጆቻችሁን ተከታተሏቸው፣ ተረዷቸው። ትምህርት ጥሩ ነው፣ ግን ትምህርት ብቻ አይደለም life። በሌላ በኩል ልጁ ትልቅ ደረጃ ሊደርስ ስለሚችል ያንን ውስጡን እንዲያወጣው እርዷቸው።
መልካም፣ በጣም አመሰግናለሁ ጆኒና መሲ። ከትምህርት ቤት እንደወጣህ ነው እንግዲህ በረህ ወደኛ የመጣኸውና ከልብ አመሰግናለሁ። ወደፊትም በሌሎች ፕሮግራሞች ድጋሚ መገናኘታችን አይቀርም። በዚህ አጋጣሚ ግን በተለይ ልክ እንደ ጆኒ አይነት፣ እንደነ ቅዱስ አይነት ልዩ እገዛ የሚያስፈልጋቸው ልጆች የአዲስ አበባ ዩኒቨርሲቲ፣ ሌሎች ከፍተኛ የትምህርት ተቋማቶች በግል ደረጃም ያላችሁ እንደው በሳምንት ውስጥ የሆነ ጊዜ ሰጥታችሁ የተወሰነች ሰዓት፣ እንደው 1 ሰዓት 2 ሰዓት አይጠፋም በእርግጠኝነትና ልዩ እገዛ የምታደርጉበት፣ መንግስት ትኩረት የሚሰጥበት፣ ከፈጠራ ስራ ጋር በተያያዘ አሁን ምቹ ብዙ ነገሮች አሉ። በእርግጥ እድሉ ሰፊ ነውና እንደው ከፍተኛ እገዛ የምታደርጉበት ነገር ቢኖር መልካም ነው ብለን እናስባለን። ረከቦት የዕለተ ሰኞ ከ10 እስከ 11 ፕሮግራማችን ሙጃሂድ ሀሚድ በቴክኒኩ እየተቆጣጠረ ከእናንተ ጋር ጥሩ ሙዚቃዎችን ድምጻችንን በጥራት ወደ እናንተ እንዲደርስ እንግዲህ በርትቶ እየሰራ ነበረ። አንበሳውን ድርሻ እሱ ይዛል። ኤዶ መለሰ አብሬያችሁ ነበርኩ። የዛሬ ክብር አምባሳደሮቻችንን ዮሐንስ ፋኑኤልንም በጣም አመሰግናለሁ። የእሱም እገዛ አንደኛው ነውና መሲም አንቺንም አመሰግናለሁ። ዘካሪያስ ዳዊትንም ከልብ አመሰግናለሁ። እዚህ ድረስ መታችሁ ሀሳብህን ስላጋራህን በጣም አመሰግናለሁ። መልካም እድል። እርግጠኛ ነኝ በውድድሩም ሄደህ የወርቅ ሜዳሊያ ይዘህ መጥተህ ድጋሚ እንደምንገናኝ ባለሙሉ ተስፋ ነኝ።
አመሰግናለሁ።
መልካም ጊዜ። ቻው።
ረከቦት።